Hi أنا أنا شفتك سوي shower، سوي فرش، سوي كذا، سوي هذا، سوي هذا فرشة، سوي هذا، سوي هذا.
ኢትዮጵያና የፊሊፒኖች ዘመቻ እንደቀጠለ ነው። አሁን ደግሞ ወደ ሌላ ነገር ገብተዋል። አንዷ ወጥታ ስለተናገረች ተናገረችን ብለን ስናወራ ደግሞ አሁን ደግሞ በእንትን ተሰብስበው መጥተዋል ማለት ነው። እና የእኛዎቹ ደግሞ ለፊሊፒኖች የሌላቸውን ነገር የላችሁም ብለው ሲናገሯቸው ደግሞ እነዛ የሰጡትን መልስ የእያንዳንዱን የምነግራችሁ ይሆናል። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖችም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እዚ ጋ ሳንዱች خبز ሰርቼ ሳንዱች እየሰራው ነው ማለት ነው። እና በጣም አሪፍ ነው። መስራት ለምትፈልጉ አሰራሩን ከፈለጋችሁ ሌላ ጊዜ በሌላ ቪዲዮ ሰራላችኋለሁ ማለት ነው። ሲቀጥል እንደነገርኳችሁ መግቢያ ላይ በዚህ ሰሞን አንዲት ፊሊፒኒ ኢትዮጵያውያኖች ቆሻሻ ናቸው፣ ራሳቸውን አያጸዱም እና ንጽህና የላቸውም፣ እንደውም ራሳቸውን ከመጠበቅ ይልቅ ስልካቸው ላይ ነው የሚያተኩሩት። ስራቸውን እንደጨረሱ ክፍል ከገቡ ጸጉራቸውንም ይሁን ጥርሳቸውን፣ ገላቸውን አይታጠቡም፣ ብብታቸውንም ጥሩ ነገር አይጠቀሙም እና ይሸታሉ ብላ ተናግራ ነበረ ማለት ነው። አንዲት ኢትዮጵያ ከእሷ ጋር አለች መሰለኝ እና በዛች ምክንያት ወታ ስትናገር ደግሞ ብዙ ሀበሾች እኛ ኢትዮጵያውያኖች ብዙ እኔም ቪዲዮ ሰርቼባት ነበረ፣ ብዙ ሰው አይቶታል። በዛ ደግሞ ለዛች ነገር ስንናገር ደግሞ አሁን ደግሞ በዛ ብለው ተሰብስበው መጥተዋል ማለት ነው። ይህንን ደግሞ ዘመቻ የእኛዎቹም ተቀላቅለውታል። የእኛይቱም ደግሞ ወታ መልስ ሰጥታለች መግቢያ ላይ እንደሰማችሁት። ሌላይቱ ደግሞ ለፊሊፒኖች የሌላቸውን ነገር ለእኛ ያለንን ነገር ስትናገራት እሷም ደግሞ ያላትን ነገር ለመናገር ቪዲዮ ሰርታ ነበረ ማለት ነው። እሱ ምንድን ነው? እናንተ አፍንጫ የላችሁም ጸጉር እንጂ ሌላ ነገር ምን አላችሁ? እና እናንተ ራሳችሁን ብታጸዱ ራሱ አትጸዱም። እናንተ እንዳለ የላችሁም፣ አፍንጫ የላችሁም፣ ውበት የላችሁም። ስለዚህ ከኛ ጋር መወዳደር አትችሉም እና ብላ ተናግራት ነበረ። ማነው ቂጥ የላችሁም፣ ገብቷችኋል? ጡቱም የላችሁ። በዚህ ምክንያት ደግሞ አንዲቱ ምን ብታረግ ጥሩ ነው? ወላሂ በፓንት ማለት ነው እንትኗን ለማሳየት እንዳለዋን ለማሳየት በፓንት መታ አፍንጫዋን እያሳየች ደግሞ እነሱም እኛን እንትን እንደ ደካማ ጎን የሚያዩት ጸጉራችንን ነው። ጸጉራችን ጠንካራ ስለሆነና እንደነሱ ሉጫ ስላልሆነ ማለት ነው። እና የእናንተ ጸጉር የለሰለሰ አይደለም፣ እንደ እንጨት ነው የቆመው። እና ጸጉራችሁን ደግሞ ሁሌ አትታጠቡትም እንደኛ። እኛ ግን 24 ሰዓት እንታጠበዋለን፣ እናንተ ግን አትታጠቡም ብላ ስትናገር ነበረ ማለት ነው። እና በዚህ ምክንያት ደግሞ የእኛዎቹም መተው መልስ ሰጥተዋል። ብዙ ሰው መልስ ሰጥቷታል። ግን በዚህ ደግሞ ተናዳ ምን አደረገች? ወደ መጥፎ ነገር ገባች ማለት ነው። የመጀመሪያዊቱ ለምን ይህን ነገር ስትናገር መዳሚቷ አሳፍራታለች ብያችሁ ነበረ። በዚህ ተናዳ ደግሞ ወደ ሌላ ታሪክ ገባች ማለት ነው። መጥፎ ነገር ገብቷቸዋል። እንትን አሁን ኪያር የሚበሉትን ኪያር እንዲሁም ደግሞ አንዳንድ እንትን የሌላ ነገር ቅርጽ ያላቸውን ነገሮች እያመጣች ቪዲዮ የሰሩባትን ሰዎች ፎታቸውን እየለጠፈች የሆነ ሀራካት ማድረግ እዚህ ጋር ማስገባት አልችልም። ለምን እነሱ ምንም አይነት ሃይማኖት ስለሌላቸው የሚፈልጉትን ነገር ማድረግ መብታ የሆነ በቃ እንደ እንትን ነው የሚያዩ፣ እንደ ሀላል ነው የሚቆጥሩት ማለት ነው። ገብቷቸዋል። ከዛ ይህንን ነገር ሲናገሩ ደግሞ ብዙ እህቶች ወጥተው መልስ ሰጥተዋል። ለካ እኔ በመጀመሪያ በቲክቶክ ነበረ የእኛ ልጆች ለቀውት አይቼው ነበረ። አሁን ደግሞ የሆነ ሰው በውስጥ ሊንኳን ልኮልኝ ስገባ ለካ አፏ ሁሉ ኢትዮጵያ ነው፣ ኢትዮጵያ ነው፣ ኢትዮጵያኖች ዛሬ ታጥቤ ያለው፣ ኢትዮጵያኖች ዛሬ ሻወር ወስጃለሁ፣ ኢትዮጵያኖች ዛሬ ጸጉሬን አበጥሬ ያለው እያለች ነው የምትመጣው። በቃ አፏ ሁሉ እኛ ኢትዮጵያ ነው ማለት የሆነ ልጅ አፍቅራው ክዷታል መሰለኝ እኛ ላይ ነው የተለቀቀችው ማለት ነው። ሌሎቹ መልስ እየሰጡ ነው ያሉት። ለምን ለእሷ ደግሞ ብዙ ሰዎች ወንዱም ሴቱም እየወጣ መልስ በሚሰጣት ሰዓት ሌሎቹም ደግሞ የነዛን ሰዎች ወይም ደግሞ የእኛን ልጆች ፎቶ እየለጠፉ እየወጡ መናገር ጀምረዋል ማለት እናንተ ጸጉራችሁን ቶሎ ቶሎ አትታጠቡትም። እኛ እውነት ነው፣ በ3 ቀን አንዴ። እኔ አሁን ሁሌ እየታጠብኩ ጸጉሬ ተቆራርጦ ሲያስቸግረኝ በ3 ቀን አንዴ ነው የምታጠበው። በጣም እንትን ሽታው የምግቡ ሽታ ምናምን አያስቀምጣችሁም። እንትን ጸጉራችን ይሸታል ሳይሆን የሆነ ሙርታ አትሆኑም ስለሚያልም ማለት ነው። እና እኔ በ3 ቀን አንዴ ነው የምታጠበው። በፊት የሙቀት ጊዜ ምናምን በእንትን በሳምንት አንዴ ነበረ። ግን አሁን ላይ ሙቀትም ስለሆነ ሂጃብ ስታረጉ ንቃብ ለብሳለሁ ታውቃላችሁ። እኔ ደግሞ መጥበክ ነው የምለው። አልሐምዱሊላህ ረብል ዓለሚን። ደስ የሚለው ነገር ምን እንደሆነ ታውቃላችሁ? መጥበክ ውስጥ ሙከየፍ አለኝ። ለአላህ ምስጋና ይገባው። ሙከየፉ ባይኖር እንዲህ ለብሼ አልችለውም ነበረ እውነት ለመናገር። ግን አላህ ደግሞ የሆነ በቃ እናንተ ለአላህ ብላችሁ የሆነ ነገር ስትሰሩ እሱ ራሱ ያመቻችላችኋል። ገብቷችኋል? እና መጥበቅ ውስጥ ደግሞ አልሐምዱሊላህ ሙከየፍ አለ። ሙከየፍ ከፍቼ ዘና ብዬ ነው ስራዬን የምሰራው። ለአላህ ምስጋና ይገባው ይሄን ሁሉ ስላደረገልኝ። እና እንደነገርኳችሁ በሙቀት ሰዓት ደግሞ እየሰራችሁ እንደገና ሂጃብ አድርጋችሁ ወይም ጸጉራችሁ ላይ ሻሽ ጠቅላችሁ ሲሆን ሙቀቱ አንድ ላይ እንትንልና ያልሆነ ሽታ ያመጣል ማለት ነው። እና ቢያንስ በ3 ቀን አንዴ መታጠብ አለብን ብዬ ነው የማስበው በሙቀት ሰዓት፣ ገባችሁ? በተለይ ደግሞ መጥበቅ ውስጥ ሙከየፍ የሌላችሁ ልጆች ምግብ የምትሰሩ በተለይ በ3 ቀን አንዴ እንደዛ ታጠቡ። እነሱ ግን ጭራሹኑ አትታጠቡም እያሉ ነው ያሉት ማለት ነው። በቃ ትናንትና ራሱ የሆነ ቪዲዮ ሰርቼላችሁ ነበር። በ3 ቀን አንዴ ነው የምታጠቡ፣ በ3 ቀን አንዴ ነው ልብስ የሚቀይረው ያሉም ልጆች አሉ ማለት ነው። እና እህቶቼ እባካችሁ ደግሞ ጥርሳችሁ አሁን ለምሳሌ የብብት ሽታ አንዳንዴ እንትን ያለ ማጽዳት ሳይሆን በሽታም ሊሆን ይችላል። ውስጣችን የሆነ ድካም ሲኖር ነው፣ ውስጣችን የሆነ በሽታ ሲኖርብን ብብታችን ራሱ ይሸታል። አፋችን ራሱ ያልሆነ ጠረን ያመጣል። እናንተ የፈለገ ያክል 24 ሰዓት በቀን ሶስት አራት ብትፎርሹ ራሱ ችግሩ ከውስጥ ስለሆነ ምንም ማድረግ አትችሉም። አንዳንድ ሰዎች በሽታ ነው፣ ገባችሁ? በእነሱም ደግሞ አይዋልባቸውም፣ ገባችሁ? አንዳንድ ጊዜ ደግሞ በሰው መፍረድም አያስፈልግም። እኔ አሁን በቀደም ራሱ የኔ አብራኝ ያለችዋ ሰራተኛ አፏን አታጸዳም ያልኩት እውነትም አታጸዳም፣ ገባችሁ? ስለማታጸዳ ጥርሷ ላይ ምግቡ ይታያል ምናምን ነገር። እና ግን እያጸዱ ለሚሸትባቸው እነሱ በሽታ ነው፣ ምንም ማድረግ አይችልም። ግን ውስጣችሁን ለማጽዳት ሞክሩ። አንዳንድ ጊዜ ዘይት የበዛበት እንዲሁም ደግሞ እንትን ቅመም የበዛበት ምግብ ስትበሉ ውስጣችሁ እንትን ይላል እና በብዛት ሰላጣ ነገር አብዙ። ሰላጣ ነገር፣ ፈዋኪ፣ አሁን ቱፋ ምናምን እንዲሁም ደግሞ ብርቱካን ምናምን ሲኖር አንዳንድ ብሉ ማለት ነው። ለምን ለውስጣችን የሚያስፈልገው ዘይት ምናምን ይሄ እንትን ደሰም የሆነ ነገር ሳይሆን፣ ዘይት የበዛባቸው ነገሮች ሳይሆኑ አሁን ጀርጂር፣ በግዱኔስ እንዲሁም ደግሞ የተለያየ ነገሮችን እንትን ስትበሉ ውስጣችሁ ይጸዳል። በተለይ ደግሞ የብግዱኔስ ውሃ ጠጡ። በግዱኔሱን እንትን በከላጥ ከነአና ጋር ትንሽ ሌሞን ጣል አድርጋችሁ እንትን በተለይ ደግሞ ልትተኙ ስትሉ ከተመቻችሁ ማለት ነው። ልትተኙ ስትሉ ምን ታደርጋላችሁ? ትንሽ በቅዱንስና ናና ከዛ አንድ ግማሽ ሎሚ ታረጉና ትፈጩታላችሁ። ከዛ ማር አድርጋችሁ ስትጠጡ እንደ detox ውስጣችሁን ያጸድላችኋል ማለት ነው። እና ሀባይቢ አላህ ይጠብቃችሁ። Like share አድርጉ።